የጌታችንና የመድኃኒታችን የኢየሱስ ክርስቶስ የስቅለት ታሪክና ከሰኞ እስከ ቀዳም ስዑር ወይም ቅዳሜ ባሉት ቀናቶች ምን እንደተደረገና በመጨረሻ በሕማማት ውስጥ ያሉ ስርዓቶችን እንደነ ቀጤማ፣ ጉልባን፣ ሕጽበተ እግር፣ አለመሳሳም ስርዓቶቻቸውን እናያለን። እስከ መጨረሻው ተከታተሉ። ከአባታችን አዳም በበደል ወይም ስህተት በኋላ በሕማማት፣ በደዌያት፣ በመቅሰፍታት ወዘተ በብዙ መከራ የሰው ልጅ ሊኖርባቸው ግድ የሆነባቸው ዘመናት ጥቂቶች አልነበሩም። ጥሮ ግሮ ወጥቶ ወርዶ የዕለት ጉርስ የቀን ልብስ ማግኘት እጅግ አዳጋች በነበረበት ጊዜ ሁል ጊዜ የሰው ልጅ ቢያጠፋ ቢበድል ከሕገ እግዚአብሔር ቢወጣ እንኳ የዋህ ታጋሽ፣ ቸር፣ አዛኝ የሆነ አምላክ የጠፋውን ሊፈልግ፣ የተራበውን ሊያጠግብ፣ የታረዘውን ሊያለብስ፣ ፍቅር ያጣውን ፍጹም ፍቅር ሊለግስ፣ ሰላም የሌለውን ፍጹም ሰላም ሊሰጥ፣ ተስፋ የሌለውን ተስፋ ሊያጎናጽፍ ከሰማይ ወረደ። ከድንግል ማርያም ተወለደ። በገዳመ ቆሮንቶስ 40 ቀንና ሌሊት ጾመ። በጾሙም የኃጥአንን ስሬዎች ወይም ራሶች የተባሉትን ስስትን፣ ትዕቢትን፣ ፍቅረ ንዋይን ድል አደረገልን። እኛ እርሱ የጾመውን ጾም እንድናከብር እንድንጾም ምሳሌ ሆነን፣ ዲያብሎስን ድል አድርጎ ድል አስነሳው ኃይልና ምሳሌ ሆነን። ሰሙነ ሕማማት ምንድን ነው? ይህም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ወይንም ቀናት የሚያመለክት ነው። ሐመ ማለት ታመመ ማለት ሲሆን ይህም የሰው ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የተቀበላቸውን ጸዋዕተ መከራዎች ወይንም መከራዎች የሚያስቡበት ነው። ዕለቱ የዓመት ኩነኔ ወይም የዓመት ፍዳ ምሳሌዎች ናቸው። ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት፣ ቤት ንብረታቸውን ትተው ከሌላው ቀንና ሌሊት ጊዜ አንስቶ በተለየ መልኩ ቤተ ክርስቲያን የሚማጸኑበት፣ ጠዋት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት መስቀል መሳለም የለም። ካህናትም እግዚአብሔር ይፍታህ አይሉም። የሳምንት ስርዓት ፍትሐት አይደረግበትም። ይህም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ በመሆኑ ነው። በዕለተ ምጽአት መላእክት የመለከት ድምፅ በማሰማት የዳግም ምጽአትን ዕለት ለማሳሰብ ምዕመናን ጥሪውን ሰምቶ ለዚህም አስቀድሞ ተዘጋጅተው የበዓሉ ታዳሚዎች መሆናቸውን ለማጠየቅ በዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናንን ያሳስባል። በሰሙነ ሕማማት የሚገኙ ዕለታት ስያሜያት፦ ዕለተ ሰኞ። ይህ ዕለት አጽዖተ ቤተ መቅደስ ወይም የቤተ መቅደስ መንጻት እና መርገመ በለስ የተፈጸመበት ዕለት ነው። ወንጌላዊው ቅዱስ ሉቃስ ይህንን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረች፣ ፍሬም ሊፈልግባት መጥቶ ምንም አላገኘም በማለት በበለስ ስለተመሰለ የሰው ልጅ ሕይወት በማሳሰብ እንዲመለስ፣ ንስሐ እንዲገባ፣ በሕይወት እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሳሰቡን ይጠይቃል። ንስሐ አልገባም አልመለስም ያለም በለሷ እንደጠወለገችና እንደተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንዲሁ ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን ፍሬ ሃይማኖት ወምግባር አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን፣ ጌታ ሲመጣም እንዳናፍር የመጽሐፋችንን ቃል ልንጠብቅ ልንፈጽም ይገባል። በዚህ የሕማማት የመጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወት በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይደርቅ፣ ወደ እሳትም እንዳይጣል ማድረግ ይገባል። ዕለተ ማክሰኞ። ይህ ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው የቤተ መቅደስ ማንጻት ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታት በማን ስልጣን ታደርጋለህ? ይህን ስልጣን ማን ሰጠ? ብለው ቢጠይቁት ጌታ ኢየሱስም እንዲህ ብሎ መለሰላቸው። እውነት እላችኋለሁ ቀራጮችና ጋለሞታዎች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ሲል አስተምሯል። ዕለተ ሮብ። ይህ ዕለት ደግሞ የአይሁድ ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚችሉ ምክር የጀመሩበት ቀን ነው። በዚህ ምክንያት ዕለቱ የምክር ቀን በመባል ይጠራል። መልካም መዓዛ ያለው እና የእንባ ቀንም ይባላል። ምክንያቱም ማርያም ዋጋው ብዙ የሆነ ሽቱ ጌታችንን በመቀባት ስለ ኃጢአቷ ስቅስቅ ብላ በማልቀሷ ይህ ስያሜ ተሰጠ። ዕለተ ሐሙስ ጌታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥና ለአርአያነት ጸሐፍት ፈሪሳውያን፣ የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል ይታወቃል። ትሕትናና ፍቅርን መታዘዝን እንዲሁም የአገልግሎት ትርጉምን ለማስረዳት ለማስገንዘብ የደቀ መዛሙርቱን እግር በማጠቡ ሕጽበተ ሐሙስ በመባል እንደሚጠራ ሊቃውንተ ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስታውሳላችሁን? እንግዲህ እኔ ጌታና መምህር ስሆን እግራቸውን ካጠብኩ እናንተ ደግሞ እርስ በራሳችሁ ትተጣጠቡ ዘንድ ይገባችኋል ሲል ተናግረዋል። ይህን ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እባካችሁ ብሉ። ይህ ስለ እናንተ የሚፈሰው ደሜ ነው፣ ይህ ከእርሱ ጠጡ በማለት ምስጢረ ቁርባንን የመሰረተበት ወይም ራሱ ምስጢረ ቁርባንን የጀመረበት ቀን በመሆኑ የምስጢር ቀን ተብሎ ይጠራል። ይኸውም የሰው ልጆች ሥጋውን ደሙን ተቀብለን ከእርሱ ጋር አንድነትና ኅብረት እንዲኖረን ጥንተ ጠላት ሰይጣን ዲያብሎስ ፍጹም ድል ነስተን ሰማያዊት ርስተ መንግሥት እንድንወርስ ለማስቻል ነው። አይሁድ ጌታችንን ለመያዝ በእርሱ ጥበብና ፍላጎት ቀስ ብለው መጥተው የያዙት ቀን ስለሆነ በዚህ ዕለት በለሆሳስ ብዙ ድምፅ ጩኸት ሳይሰማ የቅዳሴ ሥርዓት ይፈጸማል። ስለሆነም መላው ሕዝበ ክርስቲያን በዚህ የሕጽበት የምስጢር የጸሎት ቀን በተባለው በዚህ ዕለት በንስሐ ታጥበው ሥጋ ወደሙ እንዲቀበሉ ቤተ ክርስቲያን በአጽንኦት ታስተምራለች። ዕለተ ዓርብ ሐዋርያው ቅዱስ ጳውሎስ እንዳለ ይህ ዕለት የአይሁድ ካህናት ያለበደለ ያለ ጥፋቱ ንጹሕ ጻድቅ የሆነውን ጌታ የሰቀሉበት ዕለት ነው። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበት ታላቅ ቀን ነው። በዚህ ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30 ብሩንም ለካህናት አለቆች ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠት በድያለሁ አለ። እነሱ ግን እኛስ ምን ገዶን፣ አንተስ ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደልንም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህም ያህ መሬት እስከ ዛሬ ድረስ የደም መሬት እየተባለ ይጠራል። የሰው ልጆች በዘር ኃጢአት ቁራኝነት የኖሩበት የነበረው የጨለማ ሕይወት ያከተመበት ፍጹም ድህነትን ያገኙበት ታላቅ ዕለት ናት። ክርስቲያኖች ሁል ጊዜ ዕለተ ዓርብ ሲመጣ ሕማሙን፣ ስቅለቱን፣ ሞቱን የሚያስቡበት ጊዜ ነው። በሮማውያን ሕግና ስርዓት መስቀል የወንጀለኞች መቅጫ ምልክት፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ የዲያብሎስ ድል መንሻ ላደረግነው በስቅለቱና በሞቱም ሕይወት ስላገኘን በዚህም ምክንያት መልካሙን ዓርብ በመባል እንደሚታወቅ የቤተ ክርስቲያን አባቶች ያትታሉ። ዕለተ ቀዳሚት ወይም ቀዳም ስዑር። በዚህች ዕለት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለበት ዕለት በመሆኗ ቀዳሜ ወይም ቀዳም ስዑር ትሰኛለች። ስዑር ቀዳሜ የተባለችው በዓመት አንድ ቀን ስለምትጾም ነው። ምክንያቱም እናቱ ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም። ይመኩበት ተስፋ ያደርጉበት የነበረ አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም እናከብረዋለን። ቅዱሳን ሐዋርያት ሲወርድ ሲዋረድ በመጣው ትውፊት መሰረት ቅዱሳን ሐዋርያት በማዘን በመጾምና በመጸለይ ዕለቷ እንዳከበሯት የተዋሕዶ ልጆች የተቻላቸው ከዓርብ ጀምሮ የሚያከፍሉ የሚጾሙ ለ2 ቀን እህል ውሃ ሳይቀምሱ ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜ መጾም ትንሣኤውን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለት ድረስ በስግደትና በጾም ያሳለፉ ምዕመናን ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋት ጸሎት ሲፈጸም ካህናቱ ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን መሰረተ፣ የምስራች እያሉ ቤተ ክርስቲያን ለተሰበሰቡት ምዕመናን ቄጤማ ይታደላል። ቄጤማውም የምስራች ምልክት ነው። ቄጤማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱሳን መጻሕፍት የሚነግሩንን በጻድቁ በኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍሯ ተጥለቅልቀዋል። በወቅቱ ጻድቅ ሆኖ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብን በመርከብ መስኮት አሿልኮ ይለቃታል። እሷም ቄጤማ በአፏ ይዛ ትመለሳለች። ኖህም በዚህ ቄጤማ የውሃውን መድረቅ ተመልክቶ ተደስቷል። በሰሙነ ሕማማት ውስጥ የሚከናወኑ ብዙ ክንዋኔዎች አሉ። ከነዛም ውስጥ መሳሳም፣ አክፍሎት፣ ቄጤማ ማሰር፣ ጥብጣብ፣ ጉልባንና ሕጽበተ እግር ይገኙበታል። እነዚህን በዝርዝር ከማየታችን በፊት subscribe እና like እያደረጋችሁ ለብዙ ሰዎች share እያደረጋችሁ አበረታቱን። እኛንም ማገዝ የምትፈልጉ በውስጥ መስመር ማውራት ትችላላችሁ። እንቀጥል። የመጀመሪያው አለመሳሳም። በሰሙነ ሕማማት የኦርቶዶክስ ተዋሕዶ እምነት ተከታዮች መስቀል እንደማይሳለሙት ሁሉ መጨባበጥ፣ መሳሳምና የትከሻ ሰላምታ መለዋወጥ አይፈጸምም። ሰላምታ የማንለዋወጥበት ምክንያት አይሁድ ጌታን ለመስቀል ሰኞና ማክሰኞ መከሩ፣ አልሰመረላቸውም። ምክራቸውም የተፈጸመው ረቡዕ ነው። ስለዚህ አይሁድ እያንሾካሾኩ እንስቀለው፣ እንግደለው ብሎ ይማከሩ ነበር። ያንን ለማስታወስ ሰላምታ አንለዋወጥም፣ መስቀልም አንሳለምም። ሳምንቱ የክፋት ምክር የተመከረበት እንጂ የፍቅር የደስታ ሰላምታ የታየበት ባለመሆኑ ይህንን በማሰብ ሰላምታ አንለዋወጥም። ይሁዳ ጌታን በጠላቶቼ ለማስያዝ እኔ የምስመው እርሱ ነው ያዙት ብሎ በሰላምታው ምልክት ሰጣቸው። ይህ ሰላምታ አምኃ ቅድሳት አይደለም፣ ወይም የፍቅር ሰላምታ አይደለም፣ ተንኮል የተመላበት ነው እንጂ። የዲያብሎስ ሰላምታ ተመሳሳይ ነው። ሔዋንን ሰላም ላንቺ ይሁን ብሎ ያታልላት የዲያብሎስና የይሁዳ ሰላምታ ሰይጣናዊ ነው። ስለዚህ ይህን ወቅትና ሁኔታ ለማሰብ በሰሙነ ሕማማት ሰላምታ ልውውጥ የለም። ዛሬ እያስተዋልነው ያለነው ይህ ሰላምታ ያለመለዋወጥ ሁኔታ ስርወ መሰረቱ ይህ ነው። ከጥንት ጀምሮ እዚህ ትውልድ ላይ ደርሷል፣ ይቀጥላልም። ሁለተኛው ሕጽበተ እግር። ሕጽበተ እግር ጌታችን በዚህ ዕለት እናንተ ለወንድማችሁ እንዲያድርጉ ለማለት ለደቀ መዛሙርቱ እግር በማጠቡ ምክንያት የተሰጠ ምሳሌ ነው። ይህ የሚያሳየው እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ። እውነት እውነት እላችኋለሁ ባሪያ ከጌታ አይበልጥም፣ መልእክተኛውም የላከውን አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ በማለት ትሕትናውን አሳይተዋል። ሶስተኛው አክፍሎት። በሰሙነ ሕማማት ዕለት ዓርብ ከስግደት በኋላ ምዕመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ የትንሣኤ ሰዓት ይሰነብታሉ። ይህን አክፍሎት ይባላል። ብዙ ምዕመናን ከዓርብ ጀምሮ የሚያከፍል ሲሆን አንዳንዶች ግን ከሐሙስ ጀምሮ ያከፍላሉ። ይህም እመቤታችን ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ ድረስ መቆየታቸውን ተከትሎ የመጣ ትውፊት ነው። አራተኛው ጉልባን። ጉልባን ከባቄላ፣ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። የጉልባን ትውፊት እስራኤላውያን ከግብፅ ተሰደው በሚወጡበት ጊዜ በችኮላ ስለነበር አቡክተው ጋግረው መብላት ያለመቻላቸውን ሁኔታ ያመለክታል። ያን ጊዜ ያልቦካውን ሊጥ እየጋገሩ ቂጣ መብላት፣ ንፍሮም ቀቅለው ስንቅ መያዝ ተግባራቸው ነበር። ይህን ለማሰብ በሰሙነ ሕማማት ቂጣና ጉልባን በማዘጋጀት በዓሉ ይታሰባል። በጸሎተ ሐሙስ መሰረት በማድረግ የሚዘጋጀው ጉልባን እንዲሁ ቂጣ ጨው በዛ ተደርጎ ይጨመርበታል። ጨው ውሃ የማያስጠማ በመሆኑ የጌታን መጠማት ያስታውላል። ይህ ትውፊት ስርዓት ከእስራኤላውያን የመጣ ሲሆን በኢትዮጵያ አብዛኛው የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ስርዓቱ ዛሬም ይከበራል። አምስተኛው ጥብጣብ። በሰሙነ ሕማማት ዕለት ዓርብ የስቅለቱ መታሰቢያ ነው። ምዕመናን በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናቱም በወይራ ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዟቸዋል። ጥብጣቡም የተግሳጽ ምሳሌ ነው። ጥብጣብ የሚደረግለት ሰው በሕማማቱ ወቅት የፈጸመው በደል ወይንም ኃጢአት ካለ ይህንኑ በመናገር የስግደቱ ቁጥር ከፍ እንዲል ያደርገዋል። ይህ በስቅለት ቀን የሚፈጸም ስነ ስርዓት ሲሆን ጠብጣቢ ማለት ቸብ ቸብ ማድረግ ማለት ነው። ሕዝበ ክርስቲያኑ በዕለተ ስቅለት የሚሰግድ ሲጸልይም ሲያነብም ከዋለ በኋላ ሰርወተ ሕዝብ የሕዝብ መሰናበቻ ከመሆኑ በፊት በወይራ ቅጠል እያንዳንዱን ምዕመናን ጀርባቸውን ቸብ ቸብ መደረጉ የጌታን ግርፋት ያስታውሳል። በመጨረሻም ቀጤማ። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል እየመቱ ገብረ ሰላም በመስቀሉ ትንሣኤው ገሃድ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀል ሰላም እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቀጤማውን ለምእመናን ይሰጣሉ። ምእመናኑም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቀጤማውን በራሳቸው ያስራሉ። ይህም አይሁድ ጌታችን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ የደፉበትን ድርጊት የሚያስታውሱበት ነው። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቀጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምእመን ትልቅ ብስራት ነው። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ረድኤትና በረከት በሁላችን ሕዝበ ክርስቲያን ላይ ይኑር። ከጌታችን ከሕማሙና ከስቃዩ በረከት እንድናገኝ አምላካችን ቅዱስ ፈቃድ ይሁንልን። Subscribe፣ like፣ share እያደረጋችሁ አበረታቱኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን።